ባለፈው ሳምንት በምዕራፍ 23 ቁጥር 13 ላይ ያለውን አይተናል። ዛሬ ምዕራፍ 23 ቁጥር 14 ላይ ያለችውን አንዷን ወይታ ነው የምናየው። ሁለተኛው ወዮታ 23 14 ላይ ነው ያለው። እዛው አንዳንድ ቁጥር ነው እያየን የምንሄደው። ሁለተኛው ወዮታ እናንተ ግብዞች ጸሐፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ። ማን ነው ይሄን ግን እየተናገረ ያለው? ስሙን ጥሩት። ማን ነው? ኢየሱስ። ሕይወታችንን የሰጠነው የምንከተለው ጌታ። እናንተ ግብዞች ጸሐፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። ሁለተኛ ወዮ የተባሉ ሰዎች በመንፈሳዊነት ሰበብ፣ በጸጋ ሰበብ፣ እግዚአብሔር በሰጣቸው ስጦታ ሰበብ ደካሞችን የሚዘርፉ፣ ደካሞችን እያምታቱ ጸሎታቸውን አሳምረውና አስረዝመው የብዙ ሰዎችን ቤትና ሕይወት ኑሮ የሚመዘብሩ፣ የሚዘርፉ ማለት ነው። ወየውላችሁ ጸሎት እያሳመራችሁና እያስረዘማችሁ የመበለቶችን ቤት የምትዘርፉ የምትበዘብዙ ኢየሱስ አለ። ስነ ምግባር ወይም ደግሞ መልካም ባህሪ ቤተክርስቲያን አያስፈልግም ማለት አይደለም። እሱ ግን ዋና አይደለም። ወንጌል ጸባይ ማረሚያ አይደለም። ቤተክርስቲያን ጸባይ ማረሚያ አይደለም። ሲጋራና ጫት የምታቆምበት፣ ውንብድና አቁመህ ጸባይን አርመህ ልውጥውጥ ብለህ አስመስለህ የምትኖርበት ቦታ አይደለም። ቤተክርስቲያን እሱ አይደለም። የእነዚህ የፈሪሳውያን ሀሳብና ትምህርት የሚመስል ነገር መስራት አይታችኋል። ውስጣችሁ መቃብር ነው ተባሉ። ላዩን ግን ታሳምሩታላችሁ፣ ውጭውን ግን ታሳምሩታላችሁ፣ ታስመስላላችሁ። መንፈሳዊ ምናምን ነገር ለመምሰል ሙከራ። ይሄ መጽሐፍ ቅዱስ መጨረሻ ላይ ጳውሎስ ለጢሞቴዎስ እንደነገረው ማለት ነው። በመጨረሻው ዘመን የሚያስጨንቅ እንዲመጣ ይህን እወቅ። ሰዎች ገንዘብን ይወዳሉ አይደል? ገንዘብን የሚወዱ ትዕቢተኞች፣ ትምክህተኞች፣ ራሳቸውን የሚወዱ ተሳዳቢዎች። በጣም የሚገርም ነገር ይናገሩና አንደኛው የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። መንፈሳዊ የሚመስሉ ቤተክርስቲያን አይቀሩም፣ ሲበሉ ይጸልያሉ። መንፈሳዊ ሰዎች የሚያደርጓቸው ነገሮች ያደርጋሉ። ውስጣቸው ግን ቅሚያና ዝርፊያ ያለባቸው አስመሳዮች፣ ጸባይ አርመው ኮት ለብሰው መንፈሳዊ ቋንቋ እየተናገሩ ያለ ርኅራኄ ሰዎችን በማጅራት በኩል የሚያርዱ፣ ስስ ርኅራኄና ሐዘኔታ የሌላቸው ከባባድ ሰዎች፣ አስመሳዮች ናቸው። ወንጌል ጸባይ ማረሚያ አይደለም። ወንጌል ጸባይ አርመን የሆነ ነገር አቁመን የምንቀመጥበት አለ። ነግሬያቸዋለሁ። የእግዚአብሔርን ቃል ስለ ወንጌል ሰምታችሁ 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 የምትሟገቱባቸው ጥቅሶች የት ጋር እንደተጻፉ ማወቃችሁ፣ በጣም ብዙ የእግዚአብሔር ነገር ሲነገራችሁ ተረድታችሁ ጭንቅላታችሁ ነቅንቃችሁ። አሁን በጣም የተቸገርኩት እኔ በሚያውቁ ሰዎች የእግዚአብሔርን ነገር መስማት መማር ምናምን ትምህርት ቤት የሆነ ነገር ማወቅ አዋቂ ነው የሚያደርግ፣ መንፈሳዊ አያደርግ። ወንጌል አዋቂ አይደለም የሚያደርግ፣ መንፈሳዊ ነው የሚያደርግ። መንፈሳዊ ደግሞ ከውስጥ ነው የሚጀምረው፣ ከውስጥ ወደ ውጭ። መንፈሳዊ ለመሆን ምንድን ነው የሚጠይቀው? መታዘዝ ይጠይቃል። ለዚህ ነው ጌታ ሆይ ጌታ ሆይ አትበሉኝ፣ አትበሉኝ። ለምን ነው የምትበሉኝ? ኢየሱስ አትበሉኝ፣ ጌታ ሆይ አትበሉኝ፣ አልፈልግም። እኔ የምለው አታደርጉም። እየሰማ የሚባለውን የማያደርግ ጌታ ሆይ የሚለው ሰው ጌታ እንዲለው ኢየሱስ አይፈልግም። የምለውን አታደርጉም፣ አትበሉኝ። እኔ የምለውን የሚያደርግ ቃሌን ሰምቶ የሚፈጽመው ማን እንዲመስል ላሳያችሁ ብሎ ሁለት ቤት ቁጭ አለ። አሸዋና አለት ላይ ቁጭ አለ። የሚታዘዝና የማይታዘዝ ነው ኢየሱስ ያለው ቃል። ወንጌል ታዛዥ ነው የሚያደርገው። ወንጌል እየመጣህ እየቀዳህ ሰምተህ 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 የምትለፈልፈው አይደለም የምትኖረው ነው። ወንጌል ጸባይ ማረሚያ አይደለም። የሚመስል ሰው መሆን አይደለም፣ መሆን መሆን መሆን። ስለዚህ እነዚህ ፈሪሳውያን ጸጋውን ያምታቱታል። ስለዚህ ምግባርን ለማስተካከል ቤተክርስቲያን አይደለም ያስፈልገው። እዚህ መምጣት ብቻ አይደለም፣ የሆነ የሆነ ቦታ ቤተክርስቲያን መሄድ ብቻ አይደለም። በጣም ብዙ ስነ ምግባር የምትማሩበት ቦታ አለ። እውነት ውሸት? ሰዎች ህይወትን የሚማሩበት፣ ስነ ምግባር የሚማሩበት፣ ዲሲፕሊን የሚማሩበት በጣም ብዙ። ወይን ቤትም ጸባይን ታርሞ ነው የምትወጣው። አጫሽ እንዳያጨስ ተደርጎ ሊወጣ ይችላል። ሱስ ያለበት ከሱስ ሊወጣ የሚችልበት እድል አለ። Rehab center ኦች ምናምን ሰዎችን ጸባይ ያርማል። ወይ ቤተክርስቲያን ግን እንደሱ አለች። ስለዚህ ህይወታችን የሚታረቅበት፣ ህይወታችን የሚታረምበት ብዙ ጨዋ የምንሆንባቸው ቦታዎች ሊሆኑ ይችላሉ። ስለዚህ ሰው ጨዋ ሆኖ ኢየሱስ የሌለው እንዲሆን የእግዚአብሔር ፈቃድ አይደለም። ታውቃላችሁ፣ መጽሐፍ ቅዱስ ላይ በጣም ዲሲፕሊን የሆነ ከልጅነቱ ጀምሮ Sunday school የተማረ ወጣት ሀብታም ነበረ። ታስታውሳላችሁ? ኢየሱስ ጋር መጥቶ ጌታ ሆይ መንግሥተ ሰማይ ለመግባት ምን ላድርግ ሲለው በሕግ የተጻፈው፣ ውይ እሱንማ ከልጅነት ጀምሮ ዲሲፕሊን፣ ልጁ የሚሄድበት ቦታ አለ። ሀብታም ልጅ የሚሄድበት ቦታ አለ። እየሄደ የሚማርበት፣ ዲሲፕሊን የሚሆንበት፣ ስርዓት ይዞ የሚኖርበት፣ ሁሉንም ነገር የተማረበት ቦታ አለ። ወጣት ዩዝ ምናምን ይሄዳል አሉ። እያንዳንዷን ሕጓን ጥንቅቅ ብሎ የሚኖር ልጅ ነው። አየህ፣ ጸባዩ የታረመ ልጅ ነው ማለት። ያለ ኢየሱስ ሰው የጸባዩ የታረመ ሰው ሊሆን ይችላል ማለት ነው። ያለ ሕይወት ሰው ጸባዩ የታረመ ሀብታም ሊሆን ይችላል። ያለ ኢየሱስ ሀብታም መሆን ይቻላል ወገኖች፣ ይቻላል። ያለ ኢየሱስ ዲሲፕሊን ያለ ሰው፣ ጨዋ ሰው፣ የተመሰከረልህ መልካም ሰው፣ በጎ ሰው ተብለህ ልትሸለም የምትችልበት እድል አለ። ያለ ኢየሱስ ያ ወጣት ሀብታም ምን ታውጡለታላችሁ? ከልጅነቴ ጀምሮ እኔ በቃ peace ነኝ አለው። ኢየሱስ ነገር እንደውም ወደደው ይላል። ኢየሱስ አየውና ወደደው። ያለ ኢየሱስ የተቀሸረ ልጅ ነው። ያለ ኢየሱስ ያማረበት ልጅ ነው። የሚፈለገውን ልብስ ለብሶታል። ጨዋነትን ለብሶታል። ሕግ መጠበቅን ለብሶታል። ስርዓት መውጣት መግባትን ለብሶታል። ልጁ ጽድት ያለ መጽሐፉና ልጁ ስታዩት አንድ አይነት ናቸው። ያየውና ወደደው። እንግዲያውስ አንድ ነገር ቀረህ። ምን ቀረህ? ልጁ ዳግም አልተወለደ። ጸባዩ የታረመ ሀብታም ግን ዳግም ያልተወለደ፣ ውጫዊ አይደለም። በጣም ጨዋ ሰዎች ብታይ በጌታ ካለው ሰው ይሻላል የምትሉ ሰው አለ። አንዳንድ እህቶች ሊበሉ ሲፈልጉ ብታይ ጸባዩ ልቡ በጣም ቅርብ ነው። ከክርስቲያን ራሱ ይበልጣል፣ ይበልጣል። አላያችሁ? ከክርስቲያን ከአማኝ ራሱ ይሻላል። ህይወቱ ብታይ ዲሲፕሊን ነው። በጊዜ ነው የሚገባው። አይጠጣ፣ አያቅም፣ አያጭስ አይደል? እንደዚህ ትላላችሁ አሉ ብዙ ሰዎች። ሰው ምር ያለ በጊዜ የሚገባ፣ ሸሚዝ ተኩሶ የሚለብስ፣ ሱሪ ተኩሶ የሚለብስ፣ አንዳንድ ጊዜ ብርም ተኩሶ ለ wallet ውስጥ የሚይዝ ሰውዬ አለ። ታውቃለህ? አንዳንድ ሰው የሆነ ቦርሳው wallet ኡ ሲያወጣ ቀጥ ያለ ብር የሚያወጣ፣ ተኩሶ ብር ቦርሳ ውስጥ የሚይዝ ሰው አለ። አታውቁም? አለ። ረግጦ ሲደርስ የጫማውን sole ሁል ጊዜ እንዲህ እንደ ሊፕስቲክ በቃ የሚጠርግ፣ እንትኑን sole ኡን ጽድት ያለ ቀበቶና እንትኑ match የሚያደርግ ሁል ጊዜ፣ ግን ያልዳነ የቀረ ህይወት ያለው። ስለዚህ ክርስትና በጣም በባህሪ የታነጹ ሰዎችን ምናምን ብቻ አይደለም፣ ዳግም መወለድ ይጠይቃል። አሁን ብዙ ሰዎች ያልመሰላቸው ነገር ይሄ ነው። ድሮ በእኛ ጊዜ ሰዎች ቤተክርስቲያን እንዲሄዱ የሚፈለገው ዱርዬነት እንዲያቆሙ ነው። እዛ ሄዶ በተገራ ይባላል፣ ለመግራትም። ወገኖች አንድ ነገር ቀርቷል አሉ። አንድ ነገር ቀርቷል። ጨዋ ሰዎች አንድ ነገር ቀርቷችኋል። ጠጥቼ አላቅም። በጊዜ ነው የምገባው። ስራ ገበታዬ ላይ ያለኝ ከልጅነት የማይን ጠይቃት፣ አቤን ጠይቀው፣ ይሄው ጎረቤት ጠይቅ፣ ህዝቡን ጠይቅ። እኔ ዲሲፕሊን አንድ ቀን ክለብ ወጥቼ አላቅም። ጓደኞቼ ሲቅሙ ቅሜ አላቅም። በጣም ጨዋ፣ ሰው ሁሉ የመሰከረላችሁ ጨዋዎች፣ አንድ ነገር ቀርቷችኋል። ዳግም ተወለዱ። ኢየሱስ ያስፈልጋችኋል። ኒቆዲሞስ አዋቂ ነው ታውቃላችሁ። አንተ ቸር ነህ፣ ምርጥ አስተማሪ ነህ። በ night መጥቶ፣ ሌሊት መጥቶ አንተ በጣም ከዚያ አየውና ይቀርሃል አለው። እንዴ ይሄን ማወቅ አይጠቅምህም። ቤተ ክርስቲያን ውስጥ ፈሪሳዊ ሆነ አስተማሪ ሆነ መኖርህ፣ አስተማሪ ሆነ መለፍለፍህ፣ ጥቅሱን ከጥቅስ እያጋጨ ሰዎችን ማሰልጠንህ፣ ሰዎችን አዋቂ ማድረግህ አይጠቅምህም። ዳግም ተወለዳለሁ። እንዴ እንዴት አለው። እንደገና ሽማግሌ ሆኜ እናቴ ውስጥ ገብቼ No፣ ከውሃና ከመንፈስ ዳግም መወለድ አለ። አይገርማችሁም?
አንድ ነገር ይቀራቸዋል አስተማሪዎች፣ አንድ ነገር ይቀራቸዋል ሽማግሌዎች፣ ትልልቅ ሰዎች። አንዳንድ ትልልቅ ሰዎች አሉ የሚቀራቸውን የማያውቁ፣ የሚቀራቸውንም አይነግሯቸውም፣ የሚቀራቸውም አይነገራቸውም። በድፍኑ ቁጭ ያሉ ሰዎች አሉ። ብዙ ነገር ያውቃሉ። ከማንበባቸው የተነሳ ብዙ ነገር ያወራሉ። አዋቂ ሰዎች ግን ዳግም ያልተወለዱ። አንድ ነገር ይቀራቸዋል። ዳግም መወለድ፣ ከጌታ ጋር መሆን። ሉቃስ 18 ከ18 እስከ 22 የወጣቱ ልጅ ማየት ትችላላችሁ። ከአለቆቹም አንዱ ቸር መምህር፣ የዘላለም ሕይወት እንድወርስ ምን ላድርግ ብሎ ነው የጠየቀው። 19 ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱም ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር አለው። ይሄ ሰውዬ እነዚህን ሁሉ ነው የሚያሟላው። እርሱም ይህን ሁሉ ከምን ይጀምሩ? ከሕፃንነት ይጀምሩ። አድርጌያለሁ፣ አመንዝሬ አላቅም፣ ሰርቄ አላቅም። አይገርም? በጣም የሚገርም ልጅ አይደል? አሁን ይሄ ልጅ ቆይ፣ ይሄ ልጅ አሁን ቢኖር አሁን እኛ የሚያስፈልገው ይመስለናል። ይሄ ህይወት ጽድት ያለ ሁሉ ይመሰክርለት ሀብታም በዛል። ሀብታም ደግሞ አሁን ይጠየቃል እንዴ? እንኳን ይሄን ሀብታም አይደለም ስድስቱ ሽማ ያለውን እኮ እኛ አንጠይቀውም። ፊት ወንበር ነው የምናስቀምጠው church። ስድስቱ ሽማ ሚስቱን ፈቶ ልጆቹን ጥሎ እያስለቀሰ ሚስቱን እዛ ጥብስ እያደረገ ከውሽማ ጋር ዳንኪራ የሚረግጠውን ፊት ወንበር ነው። No, no, no ወንድማችሁ፣ no, no፣ እግዚአብሔር ሰው ማነው? አስራቱ ነዋ፣ ብሩ ነዋ። መች ይጠየቃል? እንኳን እንደዚህ ጽድት ያለ መጥቶልን ይሄማ ቢመጣ፣ ይሄ ቢመጣ ቤተክርስቲያን መሪ ነው የምናደርገው። Assistance፣ አንተ ፓስተር ነህ፣ በቃ grace ራሱ ነው የምንለው። አንተ እንዲሁም አማካሪ ሁን፣ የጋብቻ አማካሪ ሁን ነው የምንለው። አመነዝርማ። ይሄን ሰውዬ ኢየሱስ ምን ብሎ እንደመለሰው ስሙ። ከሕፃን ኢየሱስም ይህን ሰምቶ አንዲት ገና ትቀርሃለች፣ አንድ ነገር ጎድላሃለች። አየህ ጨዋ ወደ እንኳን አመንዝራ፣ ዱርዬ፣ ሌባ፣ ባለውሽማ፣ አምታታው በከተማ ቼክ እንደ ሰርግ ወረቀት እየበጠስክ ሰውን የምታስለቅስ ዱርዬ የሆነ አይደለም። እንደዚህ ጽድት ብለህ ብትመጣ አንድ ነገር ይቀራል። የእግዚአብሔር ቃል ትቀራለች። ይህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መጥተህ ተከተለኛል። ወጣቱ አሁን ይህን ሰው ትመልሳለህ ከዚህ ministry? አያስፈልግም የዚህ ሰውዬ ገንዘብ አያስፈልግም ወይ የዚህ ሰውዬ ባህሪ? ልቡ ለጌታ በጣም ቅርብ ነው፣ ለቃሉ ቅርብ ነው። መስታወት ይሄ ሰውዬ አያስፈልግም ወይ? አሁን church ይመጣ ግን ቀረህ ተባለና ከተመለሰ አሁን እኛ ስንት ነው የምንመልሰው ነው? ኢየሱስ መለሰው፣ የሚቀረ ነገር አለ ብሎ። ጌታ ምንም እኮ ርኅራኄ አያውቅም። ታውቃላችሁ ለምን መሰላችሁ? ብቻውን መኖር ይችላል፣ ያለኛ መኖር ይችላል። እኛ ነን ያለሱ መኖር ማንችለው። መድኃኒት ይሰጣል እሱ። ፓራሲታሞል እየሰጠ አይገልህም። ከካንሰር ጋር እንድትሞት አያደርግህ። ፈውስን ይሰጣል፣ መድኃኒት ይሰጣል። ከወደድክ ትውጠውና ትድናለህ። ካልወደድክ ችግርህን ፈቃድህን ያከብራል። ልክ ኤደን ገነት እንዳከበረላቸው መሞትን ሲመርጡ አከበረላቸው፣ መውጫውን አሳይቶ ችግር የለበት። ወየውላቸው ይቀርሃል። እንዳልኳችሁ ነው። ፈሪሳውያን ማስመሰል፣ መተወን፣ ገጸ ባህሪ እየተላበሱ መጫወት ነው ስራቸው። ወየውላችሁ እያስመሰላችሁ ነው የምትኖሩት ይላቸዋል። እና የመበለቶችን ቤት ነው ደግሞ የሚዘርፉት ይላል። መበለቶች እነማን ናቸው? መበለቶች ማለት ባሎቻቸው የሞቱባቸው ማለት ነው። Single mom ኦች ማለት ነው። እና እነዚህ ጨካኞች ጨካኞች የሚዘርፏቸው እነዚህን ሰዎች፣ በብቸኝነት የሚሰቃዩ፣ በተለያየ ምክንያት ብቻቸውን የሚኖሩ፣ ከብቸኝነቱ የተነሳ አጋዥ የሚፈልጉ፣ ጸሎት የሚፈልጉ፣ ደጋፊ የሚፈልጉ፣ ረዳት የሚፈልጉ፣ ጸሎት የሚፈልጉ፣ ክፍተታቸውን የሚሞላላቸው አንዳች ኃይል የሚፈልጉ እነሱን ነው የሚበሏቸው ነው የሚል። ብቻቸውን ልጆች እያሳደጉ ያሉ መበለቶች ማለት ብቻቸው የሚኖሩ፣ የሚሮጡ፣ ብቻቸው አጋዣቸው ከአጠገባቸው የወደቀ፣ ብቻቸውን ልጆች የሚያሳድጉ፣ የሚፍገመገሙ፣ የሆነ ክፍተት ያለባቸው፣ ልጆቻቸውን ከላይ ከወደታች የሚሯሯጡ፣ ግን ደግሞ ለማሳደግ አቅም፣ መንፈሳዊ ብርታት የሚፈልጉ፣ ረዳት የሚፈልጉት እነሱን ክፍተታቸውን ያውቁታል። ይገቡና ጸሎት ረዘም ያደርጉና ትንቢት ጣል ያደርጉበትና ይመዘብሯቸዋል። አያዝኑላቸው፣ ወየውላቸው። እነዚህ መበለቶች ተስፋ የሚፈልጉ ናቸው። አጋዥ የሚፈልጉ ናቸው። ረዳት የሚፈልጉ ናቸው። የሚጸልይላቸው የሚፈልጉ ናቸው። የሚደግፋቸው፣ አይዞሽ አይዞህ መባል የሚፈልጉ፣ ለብቻቸው ዋጋ እየከፈሉ የሚኖሩ ናቸው። እነዚህ መበለቶች ድሆች ብቻ አይደሉም። እንዳልኳቸው ገንዘብም ሊኖራቸው ይችላል። ሀብታሞችም ሊሆኑ ይችላሉ። ገንዘብ ሊኖራቸው ይችላል። መበለት ማለት ድሃ ብቻ አይደለም። ባል የሞተባት ድሃም ባል የሞተባት ሀብታምም ልትሆን ትችላለች። ለብቻቸው ግን struggle የሚያደርጉ፣ ህይወትን ለብቻቸው የሚጋፈጡ፣ ዋጋ እየከፈሉ የሚኖሩ ማለት ነው። እነዚህ ፈሪሳውያን፣ እነዚህ ሌቦች፣ እነዚህ ሰዎች የሚሄዱት እነዚህ ሰዎች ቤት ነው። ያጠኗቸዋል፣ search ያደርጋሉ። ምን አላት፣ ምን የላትም፣ ከማን ጋር ነው የምትኖረው፣ እንዴት ነው የምትኖረው፣ ያለችበት በደንብ ያጠኑና ያስጠኑና ሰዎች ይመድቡና ሰዎቹ ያሉበትን ነገር search ያደርጉና እነሱ የሚፈልጉትን ነገር የሚሰጡ መስለው መንፈሳዊ ቋንቋ እየተናገሩ አጥንተው ገብተው ኪሳቸውን ባዶ የሚያደርጉ፣ ኑሯቸውን ባዶ የሚያደርጉ፣ በሐዘን ላይ በሐዘን፣ በመከራ ላይ መከራ የሚጨምሩባቸው ማለት ነው። ወየውላቸው። እነዚህ ክፉዎች ናቸው፣ ጨካኞች ናቸው፣ ርኅራኄ የላቸው፣ ተኩላዎች ናቸው። ደምሽን ሲጠቡት ችግር የለባቸው፣ ሲያጎሳቁልሽ ችግር የለባቸው። መከራ፣ ሞት፣ ህይወትሽ ውስጥ ያለው ችግርን ከምንም አይቆጥሩትም። እነሱ መጠቀሚያ ነው የሚያደርጉት። የመበለቶችን ቤት ምን ስለምትሉ? ስለምትበሉ። ምስኪኖችን እርዳታ የሚፈልጉት ደግሞ ታውቃላችሁ፣ እንደዚህ አይነት ሰዎች ጸሎት ይፈልጋሉ። በቤታቸው ጸሎት እንዲደረግ ይፈልጋሉ። እኔ እንኳን ማውቃቸው በጣም ብዙ ሰዎች አሉ። ጸሎት በቃ መጥተው ለምን መሰላችሁ? ሰው መጥቶ ሲጸልይላቸው የሆነ እንትን ሲነገርላቸው ይጽናናሉ፣ ደስ ይላቸዋል። ችግር ስላለባቸው ብቻ የሆነ አቅም ይፈልጋሉ። የሚፈልጉት ግን መንፈሳዊ ሌባ አይደል። የሚፈልጉት በሞተው ባል ቦታ ያ ደግም ባል ነው። የሚፈልጉት የሚያግዛቸው፣ የሚቆምላቸው፣ ክፍተቱን የሚሞላው አይደል? የሚደግፋቸው፣ ልባቸውን ድግፍ የሚያደርግ መለኮታዊ እርዳታ፣ ጸጋ፣ አቅም ነው የሚፈልጉት። የሰዎችን ደካማ ጎን በደንብ ያጠናሉ፣ ያውቃሉ። አጥንተው ነው፣ በጥናት ነው የሚንቀሳቀሱት። በደንብ search አድርገው ጌታ ልኮኝ ነው ይሉሻል። ስልክ ቁጥርሽን ጌታ ሰጥቶኝ ነው ይሉሻል። ርኅራኄ አፍራት የላቸው። ጌታ ከእንትን አገር ነው የላከኝ አንቺ ቤት አንኳኩቶ፣ ወይኔ ጌታ ላከ። አዎ በቃ እግዚአብሔር ሰው ና ግባ። ይገባል። አጥንቶ ነው የሚገባው። በደንብ search አድርጎ ነው የሚገባው። ከዛ እያንዳንዱን ልቅም አድርጎ የዘመዶችን ስም ሲነግርሽ አንቺ ስርቻ ትገቢያለሽ። እግዚአብሔር ራሱ የመጣ ነው ይመስላችሁ። እንደኔ ነጭ ሸሚዝና እንደዚህ ለብሶ ቆሞ የሚያወራን ሰው አትሰሙም እኮ። እናንተ ግን አይደለም ማለት አይደለም። እዛ ያሉት አይሰሙም። ለምን? Original አይደለማ። እግዚአብሔር ማስተዋል ይስጥ። ወየውላቸው። አሁንም አሉ በዚህ ዘመን በደንብ እያጠኑ ማን ምን እንደሆነ፣ ቤቱ ምን እንዳለ፣ ስንት ሰው እንዳለው፣ ምን እንደሚሰራ፣ ስራው ምን እንደሆነ በደንብ ተደራጅተውላችኋል። ተደራጅተው እየተደዋወሉ እየተቀባበሉ ሰዎች መድበው ታውቃላችሁ። በጣም ነው የደነቀኝ እኔ። ሰራተኛ የተመደቡ የቤት ሰራተኞች ሁሉ አሉ። Detail ነገር አውጥተው መረጃ የሚሰጡ። ከዛ እነዛም በምንም ተአምር ቤት በቢጫ ፌስታል አምጥተህ ቤት እንደዚህ ታደርጋለች ብላ አትጠብቅም። አሁን እዚህ ቦታ የማልናገረው በጣም ብዙ ነገር ሀገሩ ላይ አለ። ስለዚህ በመንፈሳዊ አገልግሎት ሰበብ ጌታ ልኮኛል በሚል ሰበብ የሰዎችን ቤት የሚዘርፉ ማለት ነው። በጸሎት ርዝማኔ የመበለቶችን ቤት ለምትመዘብሩ ወየውላችሁ አለ ኢየሱስ። ይሄንን ስናገር እነዚህን ሰዎች ብቻ እያሰባችሁ እንትናን ሊሆን ይችላል እነ ከሌን ሊሆን ይችላል እያላችሁ የምትሰሙ ሰዎች በጣም ምስኪኖች ናቸው። እነዚህን ሰዎች የምትተባበሩ አብራችሁ ሚዜ ናችሁ። ተመሳሳይ ውጤት ነው እናንተን የሚጠብቃችሁ። ማስተዋል እንድትችሉ ነው እያወራ ያለሁት። ተደራርባችሁ እንዳትሄዱ፣ ተደጋግፋችሁ እንዳትሄዱ። እግዚአብሔር ማስተዋል ይስጠን። ወየውላቸው። እነዚህ ሰዎች ማለት ጸጋውንም ሲፈልጉት፣ አገልግሎቱንም ሲፈልጉት፣ መቀባ ሲሉ አላያችሁም? Church መጥተው ቀባ man of God ሲሉ የሚፈልጉት ራሱ ለቢዝነስ ጸጋውን ሲፈልጉ፣ ይሄ የስምዖን spirit ማለት በስምዖን መንፈስ ነው። ስምዖን ታስታውሳላችሁ፣ በሰማርያ ሁሉ ታምር ሆኖ እነ ፊልጶስ መጥተው ድንቅ ሆኖ ታምራት ሲሆን አጋንንቶች ሲወጡ ፈውስ ሲደረግ አየ። ጠንቋይ የሆነ ሰውዬ፣ ዘመኑን በሙሉ ሲጠነቁል የነበረ የከተማ አስቸጋሪ ጠንቋይ። ከዛ ሲያያቸው ይሄ ነገር ቢዝነስ ነው፣ ወደ ቢዝነስ ለምን አንለውጠውም? ስለዚህ ስጡኝ አላቸው። ሊሸቅልበት ማለት ነው። የስምዖን መንፈስ ነው። ጸጋውን የሚፈልጉት፣ ቅባቱን የሚፈልጉት፣ አገልግሎቱን የሚፈልጉት ለመነገጃነት ነው። ወየውላቸዋል። ጸጋ ለምን ትፈልጋላችሁ? ቅባቱን ለምንድን ነው የተፈለገው? የወንጌሉ ክብርን ለምንድን ነው የፈለጋችሁት? Gospel business ሲል ሰምቼዋለሁ አንድ ሰው። ጸጋ የፈለጋችሁት ልትሰሩበት ነው ወይ? የንግድ ስራ የምትሰሩበትን ስጦታና ጸጋ ለዩ እንጂ። ስጦታችሁን ነግዱበት፣ ጸጋውን ግን የሚነገድበት አይደለም። ጸጋው ጌታ የሚጠቀምበት። ሰዎች በስጦታቸው ብዙ ነገር ሊሰሩ ይችላሉ። ባላቸው ነገር ከእግዚአብሔር ጸጋ ውጪ በ talent ኣቸው፣ በተሰጣቸው ነገር፣ በሙያቸው፣ በድምፃቸው፣ በችሎታቸው፣ ባላቸው profession ማአት ነገር ሊሰሩ መብታቸውን ደግሞ መስራት አለባቸው። በእግዚአብሔር ጸጋና ቅባት ግን አይነገድም። ስምዖን የተመታው እዚህ ጋር ነው። እነዚህ ሰዎች በስምዖን መንፈስ ተመትተዋል። ታዲያ በምንድን ነው የምናድናቸው? በምንድን ነው የሚድኑት? በስምዖን መንፈስ ተመተው የእግዚአብሔርን ጸጋ ለመነገጃነት፣ ቢዝነስ ለመስሪያነት፣ ሕይወትና ኑሮ ነገርን ለመለወጫነት የሚጠቀሙ ሰዎች በምንድን ነው የሚድኑት? እንዴት ነው የሚሻለው? በምንድን ነው? ምናልባት ሳታውቁ ተጠላልፋችሁ እንኳን እዚህ ውስጥ የገባችሁ አገልጋዮች ብትኖሩ በምን እንደምትድኑ ልንገራችሁ። በንስሐ ነው። በእግዚአብሔር ፊት ንስሐ በመግባት፣ ይቅርታ ጌታ ሆይ በሉና፣ ንስሐ ማለት ማልቀስ ሳይሆን መንገድ መቀየር ነው። አንዳንድ ሰዎች መጥተው ያለቅሳሉ። ንስሐ ለቅሶ ስለሚመስላቸው አታልቅሱ። መንገዳችሁን ቀይሩ። የምትሄዱት እንደዚህ ከነበር U-turn አድርጉ። ንስሐ ማለት እየመጡ እየተጸጸቱ እያሉ እዚህ ጧጧ እያደረጉ አቆሽሾ church መሄድ አይደለም። አንዳንድ ሰው ንስሐ የሚመስለው ይሉና ከዛ እዛው ስልኩ ላይ text መልሰው ይሄዳሉ። ንስሐ ለቅሶ አይደለም። ንስሐ መጸጸት አይደለም። ቁጭ ብሎ ነገሩን ማለት አይደለም። ንስሐ መንገድ መቀየር ነው። ሰፈር መቀየር ነው። አቅጣጫ መቀየር ነው። ውሳኔ መቀየር ነው። መቀየር ነው። የምናደርገውን ነገር መቀየር ነው። ንስሐ መግባት እሱ ነው። ንስሐ ገብቼ ብላችሁ እዛው ከሆናችሁ ንስሐ አልገባችሁ። መጽሐፍ ኃጢአቱን የሚናዘዝ ምን የሚለው ነው የሚለው? የሚተዋት። ሄኖክ እኮ በ165 ዓመቱ ንስሐ ነው የገባው። አካሄዱን ዩት። በዛ ዘመን የሄኖክ ልደት እየተከበረ ነው። ይህንን መጽሐፈ ቸሬ በሉና ያዙልኝ። ልደቱ የ165 ዓመት happy birthday to you። ዝም ብላችሁ አስቡት። ሄኖክ 100 no ሲባል እኔ ይገርመኛል። የድሮ ዕድሜ 110 no፣ 150 no። እድሜው ብዛቱ ሰው ድክም እስኪለው ይመስለኛል ቁጥሩ የሚጠራው። ከዛ በ65 ላይ yes ተባለ። ከዛስ ሄኖክ ከዛ ልደት በኋላ U-turn አደረገ፣ መንገዱን ቀየረ፣ አካሄዱን ቀየረ። ሄኖክ አልተገኘም። የሚፈልጉ ሰዎች አያገኙትም። ትናንት የቀጠራቸው አያገኙትም። የትናንትና ወዲያዎቹ አያገኙትም። አካሄዱን ከእግዚአብሔር pick አደረገው፣ ወሰደው፣ አልተገኘም። ንስሐ መግባት መንገድ መቀየር ነው። SIM card መቀየር ነው። መቀየር ነው። ውሳኔ መቀየር ነው። ማደሪያን መቀየር ነው። መዋያን መቀየር ነው። መቀየር። ሐዋርያ ሥራ ምዕራፍ 8 ሲሞንም ሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ እጅ እየጫኑ መንፈስ ቅዱስ ጸጋ ሲሰጥ አየ። ሐዋርያቱ እየጸለዩ ነው። ከፈልክ አንተ? አንተ 1000 ብር ከፍላለህ? አሁን ባለ 10,000 ነው ቅባት የወሰድከው፣ ባለ 2000 አንተኛው ከፍላለህ አላሉም እኮ ሐዋርያት። እየጫኑ ሰዎች ጸጋ ይቀበላል። መንፈስ ቅዱስ ሲሰጥ አየ። ሰዎች ልሳን ይጸልያሉ፣ መንፈስ ቅዱስ ይሞላሉ። ጸጋት ሁሉም ላይ ስለነበረባቸው ሐዋርያቱ ይህን ሲያደርጉ አየ። እንዲሰጥ ባየ ጊዜ ገንዘብ አመጣላቸው ይላል። ይኸው man of God bless አርገኝ ብሎ ማለት ነው። ወንድም ስምዖን ብር መዘነ ይላል። አሁን በጣም አንዳንድ ጥሩ ስራ የሚሰሩ ነጋዴዎች ሁሉ ይሄ ነገር አያዋጣም፣ ሀገር ውስጥ ገቢ የለበት፣ ታክስ የለ፣ መንግስት እንትን አይጠይቅ፣ በቃ ይሄኛው ይሻለናል ብለው የሚነግዱ ሰዎች ራሳቸው አገልጋይ ስርስር የሚሉ ሰዎች እያየው ብትነግዱ ይሻላቸው። ሱቃችሁ በጊዜ ብትከፍቱ ነው ጥሩ፣ የሚሸመት ስላልሆነ።
አመጣ። ትልቅ ገንዘብ ይዞ መጣና ይላል። አመጣለትና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ።
እንደዚህ የሚያስቡ ሰዎች አሉ።
ጥሩ ገንዘብ ሰጥተው የጌታን ጸጋ መሸመት የሚያስቡ ሰዎች ማለት ነው። Church ውስጥ ዛሬ ድረስ አሉ። የሚገርም ነው። እኔ በእድሜ ሁሉ fight እያረኩ የኖርኩት ከነዚህ ሰዎች ጋር ነው። ከአጋንንት ቀጥሎ ማለት ነው። በብር የሚያስቡ ሰዎች ሲመጡ ሊተዋወቁ ራሱ ሲፈልጉ አወከኝ የእንትን ባለቤት ይለዋል። ሂድ ወደዛ፣ የእንትን ባለቤት ይላል እንዴ? ማን ነው ስምህ? ስምህን ንገረኝ። በቃ አለቀ። ሰው በክርስቶስ የምንተዋወቅ አለቀ በቃ። በዚህ መንፈስ አወቀው እንትና እኮ የእንትን ባለ፣ እኔ ምን አገባኝ? እሱን እዛው ነግድ ጨርስ፣ ከቤተሰብ ጋር ኑርበት፣ መንግስት ግብርህን ክፈል፣ ግብር ከፈላል ከፍሉ በስርዓት ልጆችን፣ ቤተሰብን፣ ሚስትህን ምናምን አስቤዛ ስጥ፣ በደንብ ክፈል። ለቤት የምታደርገውን ነገር አድርግ። ከገባ መንፈሳዊነት አስራትህን ክፈል በስርዓት፣ እንደሱ ማለት ነው። ገንዘብ ልስጣችሁ ስጡ፣ እኔም በቤቴ እየጸለይኩ ሰዎች እንዲሞሉ አለ። ሊከፍት ማለት ነው church። ጴጥሮስ ግን እንዲህ ያለው፣ ይኸውላችሁ የድሮዎቹ እኮ ሐዋርያቱ እኮ አባቶቻችን እኮ ወንጌል እንዴት አጽድተውት፣ እንዴት ክብሩን አስጠብቀውት፣ እንዴት ሞገሱን አስጠብቀውት፣ እንዴት ስጋቸውን በጥርሳቸው ነክሰው፣ ይሄ ሰውዬ ያመጣው ነገር ይጠቅማል ወይ አይጠቅምም ወይ ነው። ሰውየው በዛን ዘመን ያመጣው ገንዘብ ነው ልስጣችሁ ያለው አይጠቅምም ወይ? በምንድን ነው የተበላሹት እነዚህ ሰዎች? ገንዘብ እንደሚጠቅም አያውቁም ወይ? ይሄን ሲለው ጴጥሮስ ግን ይላል፣ በጣም የሚገርመው ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ምን ስጦታ በገንዘብ እንድታገኝ አስበሃልና። ይኸውልህ ሐሳብህ ተበላሽቷል። አስበሃልና ብርህ ካንተ ጋር ይጥፋ፣ ብርህ ካንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። ልብህ ጥሩ ስላልሆነ ይሄ ነገር ለአንተ በፍጹም አይሰጥም። ከገንዘብ ጋር ስላያያዝከው እግዚአብሔርን ጸጋ፣ ከአገልግሎቱን፣ ጸጋውን፣ ቅባቱን፣ ክብሩን፣ ኢየሱስ የሞተበትን ነገር ከፍራንክ ጋር ስላገናኘው፣ ከቢዝነስ ጋር ስላገናኘው፣ ከሆነ እድገት ጋር ምናምን ስላገናኘው፣ ከብልጽግና ጋር ስላገናኘው ይሄ ለአንተ አይገባህም። ጸጋው ለመነገጃነት ካሰቡ ሰዎች ጋር ይሄ ጸጋ አይሰራም ነው። አገናኝተኸዋልና አስበሃልና ጥፋ። ከዚህ ነገር እድል የለህም፣ እድል ፈንታ የለህም። የእግዚአብሔርን ጸጋ ለመነገጃነት ያሰቡ ሰዎች ይሄ እድል የላቸውም። አለም ብለው ቢሰሩም የእግዚአብሔር ጸጋ አይደለም፣ አይሰራም። ይኸው የአባቶች ትምህርት፣ አስባልና ጥፋ፣ የለህም። እንግዲህ ስለዚህ ክፋትህ እንደዚህ በማሰብህ ክፋትን ያሰብከው ምን በል ንስሐ ግባ። ምናልባት ነው ደግሞ አይገርምም? ምናልባት የልብህን ሐሳብ ይቅር ይልህ እንደሆነ እግዚአብሔርን ለምነው። ይሄ ነገር ብዙ አይመስለኝም። አንዴ በገንዘብ ከተመታህ ከሱ ውስጥ ለመዳን አስቸጋሪ እንደሆነ አውቃለሁ። ምናልባት ከረዳህ እግዚአብሔር ለምነው። ምናልባት የሁላችሁ ወገኖቼ በገንዘብ ፍቅር የተያዙ ሰዎችን ከዛ ውስጥ ለማውጣት ምናልባት በቃ አይለቅ ደም ውስጥ ከገባ። ለዚህ ነው ኢየሱስም ተጠንቀቁ ያለው፣ ለገንዘብና ለጌታ መገዛት አትችሉም። ሰውየው ተጠምቋል በገንዘብ። ጥንቆላ በሚሰራበት ጊዜ በገንዘብ የተጠመቀ ነው። ከዛ ደግሞ ነፃ ሲወጣ አሁንም ገንዘብ ጋር የመጣው። ስለዚህ ምናልባት ሂድና ንስሐ ግባ፣ እግዚአብሔር የልብህን ሐሳብ ምናልባት ይቅር ይልህ እንደሆነ ለምነው። መራራ መርዝና በአመፅ እስራት እንዳለህ አይሃለሁ አለ። በመንፈሴ ሳይህ መራራ መርዝ ውስጥ አለ። በአመፅ እስራት ውስጥ ነው። በአመፅ እስራት ውስጥ የኃጢአትን ስር ነው የታቀፍከው።
ገንዘብን መውደድ የምንድን ነው የሚለው? የክፋት ሁሉ ምንድን ነው? ስር ነው። በዚህ ስለተያዝ ምናልባት እግዚአብሔር የልብህን ሐሳብ እንደው ይቅር ይልህ እንደሆነ ለምነው፣ ውድቅ በልና ሂድ፣ አሁን ጥፋ፣ ከዚህ ጥፋ
አለው። ይሄ መንፈስ ቤተ ክርስቲያን አካባቢ አለ የለም? Okay፣ የለም። እስቲ አለ የምትሉ okay፣ አራት 20 አለ አለ። እስቲ ከፍ አድርጉት። አለ የለም? አለ። ነግሬያችኋለሁ። መንፈስ አይሞትም።
ወጋሁት፣ አስፓልት ላይ ዘረርኩት፣ ደሙን አይሞት።
ቀልድ አታብዙ። የለም፣ አይሞትም። ያኔ የነበረ ስምዖን ሞቷል። Spirit ኡ ግን አለ። አሁን የእግዚአብሔርን ነገር በገንዘብ ሊቀይረው የሚፈልግ፣ የእግዚአብሔርን ነገር ከገንዘብ ጋር ሊያያይዘው የሚፈልግ፣ የእግዚአብሔርን ነገር በገንዘብ ሊሸምተው የሚፈልግ፣ የእግዚአብሔርን ነገር ሊነግድበት የሚፈልግ፣ የእግዚአብሔርን ነገር ሊሰራበት የሚፈልግ፣ የእግዚአብሔርን ነገር መጥቶ በዛ ሊቋቋምና ነገር ሊያረግበት የሚፈልግ spirit ኡ አለ። አሁን በብዛት ነው ያለው።
አለ። አሁን
ስለዚህ በጣም ጥንቃቄ ያስፈልጋል። ስምዖን፣ ንግድ ቤትና ቤተ ክርስቲያንን ለይ። ቤተ ክርስቲያን ቤተ ክርስቲያን ናት። ጸጋ፣ የተሰጠህን ጸጋ በነፃ የምትሰጥባት ናት። ገንዘብ አያስፈልግም ወይ? ያስፈልጋል፣ ያስፈልጋል። ገንዘብ ጤነኛ በሆነ መንገድ ከመጣ በጣም ነው የሚያስፈልገው፣ ያስፈልጋል። ከገንዘብ ችግር የተነሳ ግን የእግዚአብሔር ጸጋ አይሸጥም፣ የሚሸጥ አይደለም። ንግድ ቤቱንና ቤተ ክርስቲያንን ለዩ።
የእግዚአብሔር ጸጋ አይሸጥም፣ አይሸጥም። በነፃ የሰጣችሁ በነፃ ምን በሉ ነው? Grace ነው፣ አይሸጥም። የሚሸጥ ነገር አይደለም። ሲጀመር የሚሸጥ ነገር አይደለም። ስጡኝ ያለው ሰውየው ሊሸጠው ስለፈለገ ነው።
ጸጋ ስጦታ በነፃ የተቀበልነው ነው፣ በነፃ የምንሰጠው ነው። ይህ ማለት ግን ርካሽ ነው ማለት አይደለም፣ አይደለም። እኔ በዚህ አገልግሎት ዘመን ያየሁት አንዳንድ በጣም ትዕቢተኛ ክርስቲያን ነን የሚሉ ሰዎች አሉ። ምንድን ነው እሱ ጸጋ አይደል እንዴ ምናምን ይላሉ። ቀን ሙሉ አንቺ እኮ መጨረሻ ላይ ነው የመጣሽው፣ ከአንቺ በፊት እኮ 60 ሰው አስተናግጃለሁ አሉ። በጣም ደፋር ሰዎች።
በነፃ የተሰጠ በነፃ ነው ክፈሉ አላልን፣ ግን ስርዓት ያዙ። ፕሮግራም የሚባል ነገር አለ። ሰው ማለት ውሱን ነው። በተሰጠን ጸጋ አገልግለን እንድናልፍ understand አድርጉ እንጂ የምን ትዕቢት ነው? በፈለጉበት ቦታ የሆነ ነገር ማድረግ። እኔም ትናንት አንድ ቦታ ሰው ላገኝ ቁጭ አልኩ። ቁጭ ስል የሆነ ሰው መጣና ፓስተር ማማክርህ ነበር ብሎ ወንበር ላይ ቁጭ አለ። ተነስ ከዚህ ጋር አልኩት። ሰውዬ ከዚህ ጋር ተነስ፣ ተነስ፣ ሰው እየጠበቅኩ። አይ ላማክርህ ነበር። ያመሃል እንዴ? ምን አይነት ድፍረት ነው? እንደዚህ ታረጋላ፣ እንደዚህ ይደረጋል ወይ? ሲጀምር አሁን ይሄ በምን ማለት በምንኛ ነው አሁን እንደዚህ አይነት ሰዎች የምናስተምረው?
ጌታ ስም ተባረከ ይሁን። ጌታ ይመስገን።
ከዛ ስቦ ሰው አለ የለ የለ ጌታ ሰው በቃ ደስ ብሎኛል ስላገኘው ማማክር። የት ነው የምታማክረኝ
እንዴ? አስብ እንጂ። በነፃ የተሰጣችሁ በነፃ ስጡ ማለት በየሰፈሩ እየመጣ ላይ ላይ ተንጠልጠል ማለት አይደለም።
ይመጡና ቤት ያንኳኳሉ። ቤት የእግዚአብሔር ሰው የእኔ ወንድም፣ ኧረ በእናትህ ሂድልኝ፣ እኔ ላርፍበት ነው ቤት የመጣሁት። እንዴ አንጀቴ እስኪቆረጥ ቁጭ ብዬ እየሰራሁ አይደለም። አርፈህ በስርዓት መታ ትገለግሙ እንዴ? ምን ማለት ነው? በነፃ የተሰጠ በነፃ ነው ማለት ምን ማለት ነው? ሰው እኮ አቅም አለው፣ ውስን ነው አይደል? ጊዜ የሚባል ነገር አለ። ወገኖቼ የተሰጠንን በነፃ ነው የምንሰጠው፣ አንሸጥም፣ አንሸጥም።
ስለዚህ ስጦታውን abuse ባናረገው ጥሩ ነው። አይሸጥም። የእግዚአብሔርን ጸጋ አይደለም ወንድሜ፣ አሜሪካ የሰጠችንን ስንዴ፣ በእርዳታ ለድሆች የተሰጠውን ስንዴ ሰዎች የየሰፈሩ እያወረዱ የሚሸጡ ሰዎች እስር ቤት ይገባሉ። በነፃ የሚሰጠው የሚታደለው ለድሆች የመጣውን በጎን ላጥ አድርገው የሚሸጡ ሰዎች ሲገኙ ምን ይደረጋሉ?
አይሸጥም። የማይሸጥና የሚሸጥ ነገር ለዩ። የሚሸጥ ነገር ምናምን ከፈለጋችሁ መርካቶ፣ ፒያሳ፣ ቦሌ ሱቅ ተከራዩና ከሰዎች ጋር deal አድርጉና ንግድ ጀምሩ። ከዛ አትርፉበት በደንብ። ከዛ የሆነ የሆነ ቦታ ተቀጠሩና ስራ ስሩ፣ ንግድ ነግዱ። ማድረጊያ በ profession ኣችሁ ተቀጠሩና ስሩ፣ ሽጡት። እሱም በደንብ ተደራድራችሁ ማንም አይ መብታችሁ።
ይሄ ግን አይሸጥም። ወየውላቸው ይላል። ስንጨርስ በመንፈሳዊነት ሰበብ ጸጋ ስጦታን የምንሸጠው፣ የምንለውጠው፣ የምናራክሰው ሳይሆን በጣም ተጠንቅቀን የምንሰጠው መሆኑን ማወቅ፣ ጸጋ ስጦታውን የምንሸጠውም የምናሻሽጠውም ወዮታ እንደሚጠብቀን። ለመግዛትም የሚመጡ ሰዎች አሉ ከሀገር ውጭ ለመግዛት። ከሀገር ውጭ ሲመጡ አንዳንዶቹ ዲያስፖራም ሊገዙ ነው የሚመጡት። ብር ሰጥተው አሪፍ ነገር እስቲ እግዚአብሔር አሪፍ ነገር አሪፍ ነገር account ትሰጠኛለህ፣ አሪፍ ነገር ይልኩልና አሪፍ ነገር። ይኸው እናንተንም ነው ወዮ የምላችሁ። እናንተም የእግዚአብሔርን ጸጋ ገንዘብ ከፍላችሁ ለመግዛት የምትፈልጉም የእግዚአብሔርን ጸጋም ገንዘብ አስከፍላችሁ መሸጥ የምትፈልጉም ሁለታችሁ የሚጠብቃችሁ ወዮ ነው፣ ወዮ ነው። ስለዚህ ክፋትና ያለው ምርዝና ያለው መጥፎ ነገርና ያለው ምናልባት እግዚአብሔር ይቅር እንዲልህ ሂድና ንስሐ ግባ፣ ጸልይ ብሎ መከረው። እኔም እዚህ ጋር ዛሬ የቆምኩት በዚህ ችግር ውስጥ ያላችሁ ሰዎች ሂዱና በእግዚአብሔር ፊት ጸልዩ፣ ልባችሁን መርምሩ። እግዚአብሔር ክርስቶስን ሰጥቶ በነፃ የሰጠንን ጸጋ ተቀብለን በነፃ ለሌሎች ሰዎች እንሰጣለን። ይህን ስንል ግን ገንዘብ አያስፈልግም አላልኩኝም። ገንዘቡ የሚመጣበት መንገድ ግን ልክ አይደለም። መበለቶችን አጥንቶና አስጠንቶ ገብቶ በውሸት እነሱን መዝረፍ፣ ማምታታት፣ እነሱ ውስጥ ያለውን ነገር መውሰድ፣ መጥባት fair አይደለም። እግዚአብሔር ያያል ነው ያልኩት። እንጸልይ።